እንኳን ወደ ጃምቦ ሾው በሰላም መጡ። በዚህ show ለሰው ልጆች ሰብአዊ ክብር መከበር፣ ለፍትህና ለሕግ የበላይነት እንቆማለን። ሐሰትን እናጋልጣለን። ሕዝብ በእውነት እንጂ በፕሮፓጋንዳ እንዳይታለል መረጃ እንሰጣለን። ሰላም፣ ፍቅርና አንድነት እንዲጠናከር ወገባችንን ታጥቀን እንሞግታለን። ዘረኞችን እንጋፈጣለን። ዘራፊዎችን እናጋልጣለን። ድምፅ ለሌላቸው ለተጨቆኑ ድምፅ እንሆናለን። Subscribe፣ share አድርጉ። ይህ የጃምቦ ሾው ነው። እሳት ለብሰን እሳት ጎርሰን ለእውነት የምንቆምበት። መልካም ቆይታ። ሰላም ሰላም፣ ወንድሞቼ፣ እህቶቼ፣ አባቶቼና እናቶቼ፣ እንኳን ወደ ጃምቦ ሾው በሰላም መጣችሁ። ዛሬ በኢትዮጵያ መንግስት ስለተቋቋመው የምክክር ኮሚሽን እውነቱንና ማንነቱን በተመለከተ በግልጽ ግልጥልጥ አድርገን እንነጋገራለን። ሰላምና እርቅን እየሰበኩን የፖለቲካ ድራማ እየሰሩብን መሆኑን በግልጽ የሚያሳዩንን ነጥቦች አብጠርጥረን እናየዋለን። ይህ የምክክር ኮሚሽን የተቋቋመው ለመንግስት ጊዜ ለመግዛት፣ እውነተኛ ድምፆችን ለማፈን፣ እንደገና ደግሞ ለውጥ እየመጣ ነው ብሎ የኢትዮጵያን ሕዝብ ለማጭበርበር መሆኑን በግልጽ እናያለን። ዛሬ ይህ የምክክር ኮሚሽን የተባለው እውነተኛ ሰላምንና እውነተኛ እርቅን ለምን ማምጣት እንደማይችል በደንብ በጥልቀት እናያለን። እስከዚህ ፕሮግራም መጨረሻ ድረስ አብራችሁን በመቆየት የፕሮግራማችን ታዳሚ እንድትሆኑ እንጋብዛችኋለን። አሁን ወደ ፕሮግራሙ እንሄዳለን። አመሰግናለሁ። ኢትዮጵያ እየደማች ነው። በአማራ፣ በኦሮሚያ፣ በትግራይ፣ በደቡብ፣ በሰሜን ጦርነት፣ የሰላም ማጣት ሀገሪቷን ከዳር እስከ ዳር እየናጣት ነው። ጋዜጠኞች ታስረዋል። የፖለቲካ መሪዎች ታስረዋል። መንግስትን የሚቃወሙ፣ የመንግስት አካሄድ ያላማራቸው በሙሉ ተሰብስበው እስር ቤት ታጉረዋል። ወይ ከሀገር ተሰደዋል፣ ወይ ደግሞ በስኳድ ተገድለዋል። ይህ በዚህ ሁኔታ ባለበት ውስጥ ነው 4 ኪሎ የሚገኘው የአብይ መንግስት ሰላምና እርቅ እናምጣ ብሎ የምክክር ኮሚሽኑን የመሰረተው። ይህ show ነው፣ ቲያትር ነው። ይህ እርቅ አይደለም። ይህ የማጭበርበሪያ መሳሪያ ነው። ዛሬ ማብራራው የምክክር ኮሚሽን የሰራቸውን ስራ በማየት ለምን ሰላም ማምጣት እንደማይችል ከአመሰራረቱ ጀምሮ ያለውን ግድፈት አብረን እናያለን። እውነተኛ ሰላምና እርቅ መንግስትን በኃላፊነት ሳይጠይቅ፣ በኃላፊነት ሳያስቀምጥ፣ ሌላውን ብቻ በኃላፊነት አስቀምጦ ሊመጣ እንደማይችል በደንብ እንገነዘባለን። ይህ የሰላምና እርቅ ያለ ሽግግር መንግስት መቋቋም ውጤት አልባ፣ ጉንጭ አልፋ እንደሆነም አብረን እናያለን። በመጀመሪያ ስለ ምክክር ኮሚሽኑ እንመልከት። ይሄ ምክክር ኮሚሽን የተቋቋመው በ2021 ሚያዝያ ላይ በአብይ አህመድ ፓርላማ ነው። ዓላማው ሲፈጠር ዓላማው በኢትዮጵያ ሕዝቦች መካከል መግባባትን ለመፍጠር፣ እርቅ እንዲኖር ለማድረግ፣ ዘላቂ ሰላም እንዲመጣ ተብሎ ነው የተነሳው፣ የተፈጠረው፣ ሲፈጠር ማለት ነው። ለ3 ዓመት ከተፈጠረበት 2021 እስከ 2024 ድረስ ኮሚሽኑ ንግግር፣ ስብሰባ እንጂ አንድም የፈጠረው ነገር አልነበረም። አሁንም ለፖለቲካ መጠቀሚያነቱ ለአውሮፓዎቹ፣ ለውጭ ሰዎቹ ለውጥ ይመጣል ተስፋ ብለው ተስፋ ለሚያደርጉት ሰዎች 3 ዓመት ይሄ ምክክር ኮሚሽን ስራ እየሰራ ነው ተብሎ ለማጭበርበሪያነት ተጠቅመው መጠው መጣል ስላልቻሉ አንድ ዓመት ጨመሩለት። እስከ 2025 የምክክር ኮሚሽኑ ስራ ይስራ፣ ምክንያቱም ስራውን መወጣት አልቻለም፣ 3 ዓመት አልበቃውም ብለው። ይሄ የምክክር ኮሚሽን ምን power አለው? Power ኡ ምንድን ነው? በመጀመሪያ ካፈጣጠሩ የምክክር ኮሚሽኑ ጥርስ አልባ ነው፣ ክንድ አልባ ነው። ያለው power አጀንዳ መሰብሰብ፣ ተሳታፊዎችን መጋበዝ፣ recommendation ማቅረብ ነው። ምንንም ነገር ለማስፈጸም ጉልበት የለውም፣ አቅም የለውም፣ ወይንም ስልጣን የለውም። የተፈጸሙ ወንጀሎችን የማጋለጥና ወንጀል ናቸው ብሎ እንኳን ለፍርድ እንዲቀርቡ የማድረግ ስልጣን የለውም። ጦርነት ለማቆም ስልጣን የለውም። በፖለቲካ አቋማቸው፣ በማንነታቸው፣ በተወለዱበት ክልል ምክንያት የታሰሩትን፣ መንግስትን በመቃወማቸው የታሰሩትን ጋዜጠኞችን፣ አንቂዎችን የማስፈታት ስልጣን የለውም። ገለልተኛ አይደለም። It's not independent፣ inclusive አይደለም ማለት ሁሉንም የኢትዮጵያውያን ተቃዋሚዎችንም ሆነ ሁሉንም ህብረተሰብ የሚያሳትፍ አይደለም። ተጠያቂም አይደለም። ተጠያቂነቱ በመንግስት ብቻ ነው እንጂ ተሳታፊዎቹ የሰጠህን assignment አልፈጸምክም ብለው ተጠያቂ ሊያደርጉት አይችልም። It's not accountable፣ it's not independent፣ it's not inclusive፣ It's not uncountable። ለአንድ ለእርቅ ኮሚሽን ወይም ለትብብር ኮሚሽን ይሄ በጣም በጣም ወሳኝ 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 ተፈጥሮ ነው ወይንም ወሳኝ ስልጣን ነው። በዚህ Truth and Reconciliation ወይ ደግሞ በእርቅ ላይ የዓለም አቀፉ ህብረተሰብ በ United Nations ወይ የዓለም አቀፍ ድርጅቶች ሁሉም በጣም clear ናቸው፣ በጣም ግልጽ ናቸው። የአፍሪካም የ United Nations መመሪያዎች ሰላምን ሊያመጣ የሚችል ማንኛውም ኮሚሽን የሚከተሉት ሶስት መሰረታዊ ተፈጥሮዎች ሊኖሩት ይገባል ይላል። አንደኛ independent ማለት ከማንኛውም ከመንግስትም ከሁሉም ተቃዋሚ ነፃ የሆነ እንዳልኳቸው። ሁለተኛው inclusivity ማለት ማንንም ምንንም የማይተው dialogue መሆን መቻል አለበት። ሶስተኛው accountability፣ በዚህ በ dialogue ውስጥ የተገኙት ውጤቶች ተጠያቂ የሚሆኑ ሰዎችም ካሉ መጠየቅ መቻል አለባቸው። ያን ጊዜ ነው ይሄ የ dialogue ኡ ተፈጻሚ የሚሆነው። በዚህ በንግግር ውጤት የሚያመጡ ነጥቦች፣ ይሄ ምክክር ኮሚሽን የሚያወጣቸውን ነጥቦች አስፈጻሚ አካሎች ማስፈጸም አለባቸው። ካላስፈጸሙ ተጠያቂ መሆን አለባቸው። ይሄ ለአንድ የምክክር ወይ የሰላምና የእርቅ ኮሚሽን ውጤት ለማምጣት ወሳኝ ነው። የ South Africa ውን Truth and Reconciliation ወይም እርቅና እውነትና እርቅ ኮሚሽን በምናይበት ሰዓት ይሄ ተፈጥሮ ነበረው። It was independent, it was inclusive and it was accountable። ነፃ ነበር፣ ሁሉንም ያሳተፈ ነበር፣ ተጠያቂነትንም የማስፈጸም ጉልበት ነበረው። በህግ እነኚህ መብቶቹ የተከበሩለት ኮሚሽን ነበር። ከፍተኛ የሆኑ ህዝባዊ ስብሰባዎችን በማካሄድ በቴሌቪዥን በነፃነት ሰዎች በደላቸውን እንዲናገሩ ተፈቅዶላቸው ነበር። ይህ ኮሚሽን አምነስቲ የመስጠት ወይም ምህረት የማድረግ፣ ወደ ፍርድ የሚቀርቡትን ፍርድ እንዲቀርቡ recommend የማድረግ፣ መታረቅ ያለባቸውን እንዲታረቁ የማድረግ ስልጣን ነበረው። ይህንን የሚያደርገው ግን በግልጽና በህዝብ ፊት documented በሆነ ሪፖርት ነው። አሁን ወደ ኢትዮጵያው እንምጣ። ወደ ኢትዮጵያው እርቅ ኮሚሽን የተቋቋመው በመንግስት ነው፣ independent አይደለም። ፓርላማው ይሄ የሞተ ፓርላማ፣ ምንም ነገር approve የሚያደርግ ፓርላማ፣ በእጅ pick ተደርገው መንግስትንም አይቃወሙም ለስላሶች ናቸው ብለው የሚታሰቡ ሰዎችን ተሰብስበው በፓርላማው ተቋቋመ። ትልልቅ ተቃዋሚዎች OLF ን ጨምሮ ከተለያዩ ክልሎች TPLF ን ጨምሮ ኢብን እነ ኢህአፓ፣ አማራው ክልል ያሉ የፋኖ ተዋጊዎች ተሳታፊ ያልሆኑበት ውይይት ነው። Major Ethiopian stakeholders are not participating in this dialogue። ይሄ ሁሉን የሚያሳተፈ ውይይት ስላልሆነ የኢትዮጵያ መንግስት ግን ለማስመሰል ድራማ ይሰራል፣ ጥሪ ያደርጋል፣ የተለያዩ ህብረተሰቦች ተጋበዙ ይላል። እውነቱ ግን ሁሉንም የህብረተሰብ ክፍል ያሳተፈ አይደለም። ሌላው የሚያሳዝነው ኮሚሽኑ የማስታረቅና የሰላም ስራ ሰራሁ በሚልበት ሰዓት ኢትዮጵያውያኖች ደማቸው በየክልሉ ይፈሳል። በአማራ ክልል ቅልጥ ያለ ጦርነት አለ፣ የሰብአዊ መብት ደፈራ አለ። ይሄ ኮሚሽን ሰላምና እርቅ ለማምጣት በሚጥርበት ሰዓት ኦሮሚያ የ battlefield ነው፣ የጦርነት ሜዳ ነው። ኦሮሚያ civilian የሚገደሉበት፣ የሚያልቁበት፣ ከዛሬው ጭምር እስከ ዛሬው ጭምር ገበሬ የሚፈናቀልበት የሞት ቀጠና ነው። ይሄ ምክክር ኮሚሽኑ ንግግር እያደረገ ባለበት ሰዓት ጋዜጠኞች እየተለቀሙ እየታፈኑ እስር ቤት እየገቡ ነው። ይሄ የምክክር ኮሚሽኑ እየተናገረ ባለበት ሰዓት ወንጀላቸው እውነትን ሪፖርት ማድረጋቸው፣ መንግስትን የሚያጋልጥ ሪፖርት በማድረጋቸው፣ የኢትዮጵያ ሕዝብ ያለ ህግ ያለ ፍርድ መታሰርን ተለማምዶት normal እስኪመስለው ድረስ ነው የህግ ጥሰት ያለው። የምክክር ኮሚሽኑን የምንጠይቀው እውነት እንዴት በዚህ አፈና ውስጥ ሆና ቦታ ታገኛለች? እውነት እንዴት ይተነፈሳል? በዚህ አፈና ውስጥ ሆኖ፣ በዚህ ግድያ ውስጥ ሆኖ የራሱን ህዝብ የሚጨፈጭፍ መንግስት actively war ላይ engage አድርጎ actively የሰብአዊ መብት ሰዎች ታስረው እስር ቤት ገብተው አሁንም እንዴት ነው ሰላም ብለው ይመጣል ብላችሁ የምታስቡት? የምክክር ኮሚሽኑ እንዴት ሰላም ያመጣል? እስቲ ወደ ሌላ ልውሰዳችሁ እና ከኢትዮጵያ ወጣ ብለን እኒ እውነተኛ reconciliation እና justice የተደረገባቸው ቦታዎች እኒ ለምሳሌ ሩዋንዳ፣ አንዲት ትንሽ ከተማ በ1994 ሩዋንዳ ላይ እስቲ በጭንቅላታችሁ አስቡ። አንድ ትንሽ ከተማ ትታያችሁ 1994፣ ከ20 ዓመት በፊት ማለት ነው። የዛች ከተማ mayor ጄምፓሊዩ አካሳዩ የሚባል ነበር። ወይዛች ከተማ ከንቲባዋ። ያ mayor ህዝቡን መጠበቅ ነበረበት። ያ ከንቲባ ህዝቡን መጠበቅ ነበረበት። ነገር ግን የሩዋንዳ genocide በሚጀመርበት ጊዜ ህዝቡን ካደ። ግድያ እንዲፈጸም ፈቀደ። ሴቶች rape እንዲደረጉ አደረገ። ጎረቤት ጎረቤትን ሲገለው ሲያርደው ቆሞ ተመለከተ። በሏቸውም አለ። ከዓመታት በኋላ የእርቅ ኮሚሽን ከተቋቋመ በኋላ ይህ ከንቲባ ከዛ ግድያ ከተረፉት ሰዎች ፊት ቀረበ። ስለተደረገው ነገር እነኛ ከተረፉት ከዛ ግድያና ጭፍጨፋ የተረፉት እምባ እየተናነቃቸው መሰከሩ። እዛ ላይ የተቀመጡት ዳኞች የዛን ጊዜ የወሰኑት፣ እንደውም በዓለም አቀፍ ደረጃም adopt እንዲደረግ የተደረገው rape ወይንም ሴቶችን መድፈር የ sex violence ብቻ ሳይሆን genocide ም ነው ብለው የወሰኑት ከዛ ፍርድ በኋላ ነበር። አካየሱም ለሰራው ወንጀል እድሜ ይፍታ ተፈረደበት። ፍትህ ተገኘ። አንዳንድ ጊዜ ይቅርታ ብቻውን ሰላም አያመጣም፣ እርቅ አያመጣም። ወደ South Africa ልውሰዳችሁና በ South Africa ስቲቭ ቢኮ የሚባል የ Black Consciousness leader ተገድሎ ነበር በነጮቹ፣ በአፓርታይድ አራማጆች። ስቲቭን የገደሉት ነጮች በ South Africa Peace and Reconciliation ፊት ለፊት ቆመው ሰላም፣ ይቅርታ እንዲደረግልን፣ አምነስቲ ይሰጠን ብለው ጠየቁ። ነገር ግን የ Truth and Reconciliation ኮሚቴው ወይም የእርቅና እውነት አፈላላጊው ኮሚቴ ጥያቄ በሚጠይቃቸው ሰዓት ዋሽተው ስለነበር፣ እውነት ተናግረው ስላልነበር የስቲቭ ቢኮ ገዳዮች አምነስቲ ይደረግልን፣ ይቅርታ ይደረግልን ሲሉ የእርቅና ሰላም አፈላላጊው ኮሚቴ አይሆንም ነው ያላቸው። ምክንያቱም የእርቅና ሰላም አፈላላጊው ኮሚቴ ጥያቄ በሚጠይቃቸው ሰዓት ዋሽተው ነበር። እርቅና ሰላም እንዲመጣ እውነት መምጣት አለበት፣ እውነቱ መውጣት አለበት ብለው ያምናሉ። አያችሁ፣ እውነትም ወሳኝነት አለው ለእውነተኛ እርቅ መምጣት። በቺሊ በ1973 የፒኖሼ coup በነበረ ጊዜ ወታደሮች ከተማውን እያሰሱ እስከዛ ድረስ caravan death ወይንም ደግሞ ተጓዥ ገዳይ፣ እንዴት ልበለው፣ በምን ልግለጽላችሁ? እንደዚህ አይነት ግድያ፣ በጣም ከፍተኛ የሆነ ጭፍጨፋ አካሄዱ ወታደሮቹ። የፖለቲካ መሪዎች ከእስር ቤት እየተወሰዱ ተገድለው ነበር። ለዓመታት እናቶች ልጆቻቸውን የት እንደደረሱ አላወቁም ነበር። የልጆቻቸውን ፎቶግራፍ ይዘው በየመንገዱ ይሄዱ ነበር። የቺሊ Truth Commission ሲቋቋም፣ የፒኖሼ government ሲወድቅና የእውነት አፈላላጊው ኮሚቴ ሲቋቋም አንድ እናት የልጇን ፎቶግራፍ ይዛ 19 ዓመቱ ነበር የወሰዳችሁት፣ 15 ዓመት ሙሉ ስፈልገው ኖሬ ነበር። እባካችሁ አጽሙ ያለበት እንኳን የት እንዳለ ንገሩኝ አለቻቸው። የእሷና የእሷን የመሰሉ ምስክሮች ዓመታት ቢያልፉም እያንዳንዳቸው ጀነራሎች በዛ ግድያ የተሳተፉት በቺሊ እስር ቤት እንዲገቡ አደረጋቸው። እውነት ፍትህን ለማግኘት በር መክፈት መቻል አለባት። እደግመዋለሁ። እውነት ፍትህን ለማግኘት በር መክፈት መቻል አለባት። የእነኚህ ታሪኮች ከሩዋንዳ፣ South Africa፣ ቺሊ የሚያሳዩን ነገር እርቅ እንዴት እንዴት እንደሚመጣ ያሳዩናል። ምንም ኮሚሽን ይሁን ህዝብ በጦርነት እያለቀ ስለ ሰላም ምክክር እናድርግ ብሎ የሚያወራ ኮሚሽን ሌላ ሳይሆን ለ donor ኦች፣ ለውጭ ዜጎች ስለ ሰላም እየጣርን ነው ብሎ ለማለት የሚሰራ ቲያትር ነው። ነገር ግን እውነትን የሚናገሩ፣ መንግስትን challenge የሚያደርጉ፣ ለመብታቸው የቆሙ በእውነተኛው dialogue ላይ ሳይሆን ያሉት፣ ዛሬ ያሉት ጦር ሜዳ ነው። ዛሬ ያሉት እስር ቤት ነው። የኢትዮጵያው የምክክር ኮሚሽን ምን ይመስላል? Independent ነው? No። Independent ነው? ነፃ ነው? አይደለም። ሁሉንም የህብረተሰብ ክፍል ያካፈለ ነው? አይደለም። በሚያመጣው ውጤትስ ፍትህ ያስገኛል? አያስገኝም። ታዲያ ይሄንን ካላመጣ ምንድን ነው? አዎ፣ እየወደቀ ላለ፣ እየተንኮታኮተ ላለ የኮሬ ነገኛው የጨፍጫፊው መንግስት ሽፋን መሆን ነው። It's a shield to cover the falling regime። እየወደቀ ያለ መንግስትን ለመሸፈን የተቋቋመ ነው። መንግስትን ራሱን ተጠያቂ የማያደርግ የምክክር ኮሚሽን ዋጋ የለውም። ይሄ የምክክርና የእርቅ ኮሚሽን መንግስትን እስከ መቀየርና እውነተኛ ለውጥ ለማምጣት፣ እውነተኛ ሰላም ለማምጣት መሰረታዊ ለውጥ የማይቀበል ከሆነ፣ መንግስት ተብዬው የማይቀበል ከሆነ ይሄ የምክክር ኮሚሽን ጉንጭ አልፋ ነው። አሁን ያለው የአብይ መንግስት የህዝብ ተቀባይነት አጥቷል። ከአማራው ጠቅልሎ ወጥቷል። ከትግራይ ጠቅልሎ ወጥቷል። ከኦሮሚያ ክፍል ማንም የሚቀበለው የለም። ደቡብ ላይ የሚቀበለው የለም። አፋሩና ሶማሌውም እየበቃው ነው። Legitimacy ውን ያጣ መንግስት ነው። ሰላምን ማስከበር ስላልቻለ፣ የኢኮኖሚ ደህንነትን ማስከበር ስላልቻለ፣ ስለዚህ ይሄ የምክክር ኮሚሽን ይሄን አምባገነን መንግስት ተጠያቂ ማድረግ ካልቻለ፣ እስከ ሽግግር መንግስት ማቋቋም የሚሄድ እውነተኛ ሰላም የሚያመጣ መፍትሄን መቀበል ካልቻለ ዋጋ የለውም። የሚገድልህን፣ የሚያፈናቅልህን፣ የሚያስርህን ዋናውን ተጠያቂውን ላይ አስቀምጠህ ብትመካከር የት ነው የምትደርሰው? ህዝቦችን ከጭፍጨፋ ለማዳን ምክክር አያስፈልግም። ጦርነቱን ማቆም አለብህ። አሁኑኑ የህዝቦችን ጥያቄ መመለስ መቻል አለብህ። Corruption ኑን ማቆም አለብህ። ምክክር ኮሚሽን አያስፈልግህም። ለዲሞክራሲ፣ ለሰብአዊ መብት መከበር፣ የህግ በላይነትን ለማስከበር you don't need ምክክር ኮሚሽን። እነኚህ በሙሉ ናቸው የተሰበሩት ኢትዮጵያ ውስጥ። ይህንን ሁሉ የሚፈጽመው ወንጀለኛ እላይ ተቀምጦ ምክክር ኮሚሽን ማቋቋም፣ ምክክር ኮሚሽኑ ምን ሊፈይድ ነው? ተስፋ እድሜ ለማቆየት ነው፣ እድሜ ለመቀጠል ነው። ኮሬ ነጌኛው የኢትዮጵያን ኢኮኖሚ ለመበዝበዝ ከስልጣን እንደማይለቅ የታወቀ ነው። እኛ እያልን ያለ ነው ዋናው የኢትዮጵያ ትልቁ ችግሯ 4 ኪሎ የተቀመጠው ነው ተጠያቂ መሆን ያለበት እያልን ነው። አዎ፣ ኢትዮጵያ ውስጥ ትልቅ ሚና የነበራቸው፣ ኢትዮጵያን ያስተዳድሩ የነበሩ እንደ TPLF፣ በኦሮሚያ በሌላው ክልል ጭፍጨፋ የፈጸሙ፣ በአማራውም ክልል ጭፍጨፋ የፈጸሙ ወንጀለኞች ካሉ ከየትም ይምጡ ከየትም ተጠያቂ መሆን አለባቸው። ለዛ ግን መንግስትን እኩል ተጠያቂ ማድረግ ያስፈልጋል። አንድ ነገር ኮሬ ነጌኛው ያልተገነዘበው ቢኖር ይሄ የፖለቲካ ቲያትር ጊዜው አልፎበታል። ካሁን በኋላ የኢትዮጵያ ሕዝብ አይታለልም። ስለዚህ በየሀገሩ ወስደው ተሰብስበው አጀንዳ ቢሰበስቡ ያንን አጀንዳ ተቀብሎ ለውጥ ያመጣል ማለት ይሄ ኮሬ ነጌኛ አሁን ያለው መንግስት ራሱ ላይ suicide እንደ መፍጠር እንደመፈጸም ነው። ምክንያቱም እውነት የወጣ ጊዜ ለፍርድ መቅረብ ያለባቸው ከጠቅላይ ሚኒስትሩ ጀምሮ፣ ከካቢኔ አባላቱ ጀምሮ እታች ያለው የክልል አመራሮች፣ ወታደራዊ አመራሮች፣ የደህንነት አመራሮች፣ ቢሮክራሲ ላይ ተቀምጠው አገሪቱን ኢኮኖሚ እርቃን ያደረጉ አመራሮች፣ በሚሊዮን የሚቆጠሩ ዜጎችን ቤት በጠራራ ፀሐይ ያፈረሱ አመራሮች ሁሉም ለፍርድ የሚቀርቡበት ነው። እነኚህ ደግሞ ዛሬ ወንበሩን ተቆጣጥረውታል። ለዚህ ነው ይህ ነፃ ያልሆነ፣ የማስፈጸም ጉልበት የሌለው፣ በህግ በነፃ አልተቋቋመም፣ የማስፈጸም ህግ አቅም የሌለው፣ inclusive ያልሆነ፣ መንግስትን ተጠያቂ የማያደርግ የምክክር ኮሚሽን ዋጋ የለውም። ስለዚህ እውነተኛ እርቅና ምክክር የሚመጣው እንደኔ እንደኔ ይህ ስርዓት ከተገረሰሰ በኋላ ኢትዮጵያውያን ቁጭ ብለን የዘር ፖለቲካ የምናጠፋበትን፣ የህግ የበላይነትን የምናጸድቅበትን፣ ሰብአዊ መብት የተከበረበት፣ ዲሞክራሲ ያለበት፣ ዜጎች ከቦታ ቦታ ተንቀሳቅሰው የሚሰሩበት፣ በህግ አምላክ ካለን ህግ የሚዳኝበት ሀገር መመስረት አለብን። ሌሎች ሀገሮች መስርተዋል። እኛ የማንመሰርትበት ምንም ምክንያት የለም። ሁሌ እንደምለው ይህን ሁሉ ያመጣብን የዘር ፖለቲካ ነው። የዘር ፖለቲካ በዓለም ውስጥ adapt አድርጋ እስከ መገንጠል የሚል ህገ መንግስት ጸንሳ ራሷን እያጠፋች ያለች፣ ባለፉት 25 ዓመታት የቁልቁለት ጉዞ የያዘች ሀገር ብትኖር ኢትዮጵያ ናት። አንድ ሀገር ብትኖር በዓለም ላይ። ስለዚህ ይህን የዘር ፖለቲካ ነቅሰን ጥለን ሰው በችሎታው እንጂ በዘሩና በተወለደበት ቦታ ስልጣን የማያገኝበት ስርዓት እስካልፈጠርን ድረስ ኢትዮጵያ ለመቼም ጊዜ ሰላም አትሆንም። የመገንጠል ፖለቲካን ነቅለን ከህገ መንግስታችን ውስጥ አውጥተን ነቅለን እስካልጣልን ድረስ ተገንጣዮችና ከፋፋዮች እርስ በራሳችን ማጨፋጨፋቸውን እንደማያቆሙ ማወቅ አለብን። አንዳችን ለአንዳችን ተደጋግፈን የአንዳችን ቋንቋ የአንዳችን ሀብት የሁላችንም ሀብት መሆኑን አውቀን ሁላችንም ለሁላችንም እድገት አብረን መስራት እንችላለን። ሌሎች ሀገሮች ሰርተዋል። 50፣ 60፣ 70 ጎሳ ያላቸው ሰርተዋል። 50፣ 60፣ 70 ቋንቋ የሚናገሩ ሰርተዋል። ሀገር መስርተዋል። ስደት በቃን፣ መሞት በቃን፣ በረሃብ መሰቃየት፣ የረሃብ symbol ሆኖ በዓለም ደረጃ መታየት በቃን። እንዲህ ያሉ ጨፍጫፊዎች መንግስትን በአንድ ሰው ስር አስቀምጠን አይናችን ስር የሚዋሸን፣ ሞት ምንም የማይመስለው፣ በሚሊዮኖችን ለጦርነት በሚገብር ንጉስ ነኝ ባይ እንዴት ሀገራችን ስትጠፋ ቆመን እናያለን? እጅ ለእጅ እንያያዝ፣ በጓዳም በውጭም ዘረኝነትን እንቃወም። ሰው በማንነቱ እንጂ በዘሩ የማይፈረጅባት ሀገር እናቋቁም። ይህ የምክክር ኮሚሽን ሲፈጠር ነው የሞተው። የሚያነሳቸው ነጥቦች ጥሩ ናቸው፣ ግን ከወረቀት አያልፉም። ለዚህ ነው ድራማ የሚባለው። የማስፈጸም ጉልበት የሌለው ኮሚሽን፣ ለመንግስት ተጠሪ የሆነ ኮሚሽን፣ በመንግስት የሚከፈለው ኮሚሽን ጨፍጫፊንና አምባገነን የሆነ መንግስትን ተጠያቂ መሆን አይችልም፣ ማድረግ አይችልም። ይህ እንዲህ ብሎ የሚያስብ ካለ ወይ የአእምሮ በሽታ አለበት፣ ወይ ህፃን ነው፣ ወይ ዘገምተኛ ነው፣ ወይ ደግሞ ይህ ጨፍጫፊ መንግስት እየዘረፈ፣ እየገደለ፣ እያወናበደ እንዲቀጥል ከዚህ ስርዓት ተጠቃሚ የሆነ ሚሊዮነር ቢሊዮነር የሆነ ስልጣን ያገኘ ደጋፊው ብቻ ነው። ይህ የምክክር ኮሚሽን በእውነት ለኢትዮጵያ ሰላም ያመጣል ብሎ የሚያስብ ይህ የጃምቦ ሾው አመለካከት ነው። ስላዳመጣችሁኝ አመሰግናለሁ። ፍቅሬ ነኝ።
Like አድርጉ፣ subscribe አድርጉ፣ share አድርጉ። Thank you። መልካም ጊዜ ይሁንላችሁ። በሚቀጥለው እስክንገናኝ።